ከዛ በዚያም የተነሳ አሁን ራሱ ትምህርት ራሱ እየተማርኩ አይደለም። የሚገርም ነገር ወረዳው ምናምን ጽፎ ነው መሰለኝ እንትን ተብያለሁ፣ ትምህርት ቤት ታግጃለሁ። እና በዚህም የተነሳ ህዝቡን ይቅርታ መጠየቅ እፈልጋለሁ። ትምህርት ቤቴንም አሁንም በድጋሚ መጠየቅ እፈልጋለሁ። ይቅርታ በጣም አስከፍቻለሁ። ግን ቢሆንም ደግሞ እንደዚህም ደግሞ እገዳም እንዲወጣብኝ እኔ ምን አይነት ጥፋት እንደዚህም የገነንም አልመሰለኝም። ትምህርት ቤት ይቅርታ መጠየቅ ስለምፈልግ መማር እፈልጋለሁ። በዚህ እድሜ ትምህርት ማቋረጥ አልፈልግም።
ተፈታኝ ሆኜ ራሱ እንዴት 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 እንደምሆን ምንም ነገር ራሱ ማወቅ ነው ያቃተኝ። በቃ አይምሮዬ ጭንቅን ያለው እንዳለ ሁሉ ነገር ስሰማ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። ያው የምትከታተሉት ጊዜ ሚዲያ ነው። ዛሬ ወደ እናንተ የመጣሁት እንግዲህ ከዚህ ቀደም በሰራሁት አንድ ፕሮግራም አንድ የዛን ታዳጊ ልጅ ቪዲዮ ሁላችሁም ተመልክታችሁታል። ታዳጊ ናትናኤል መስፍን ይባላል። እንግዲህ እዛ interview ላይ እንደሰማችሁት ከኔ ጋር በነበረው ቆይታ በሰራው ቪዲዮ ምክንያት በጣም ብዙ ማህበራዊ ቀውሶች ደርሰውበታል። ብዙ ነገር ተከስቷል። እሱም እናት ሆና የሰራችውም ታደሉ ማለት ነው። እንግዲህ እሷም በአጋጣሚ ስላላገኘናት ነው። ከእሷም ጋር ደግሞ ከሰሞኑ እንዲሁ ተገናኝተን ምንድን ነው የተከሰተው የሚለውንም ነገር እሷም ጋር እንደዚሁ ቆይታ የምናደርግ ይሆናል። ከታዳጊ መስፍን ጋር ተያይዞ እዛ ቪዲዮ ላይ እንደሰማችሁት ከትምህርት ቤት ተባሯል። ከትምህርት ቤት እንግዲህ ሲባረር ያው እሱ ስላለ ብቻ የእሱን እውነት ብቻ ይዞ ሚዲያ ላይ መቅረብ ተገቢም ስላልሆነ ትምህርት ቤት ለምንድን ነው ያባረሩት የሚለውን ጉዳይ ለመጠየቅ ትምህርት ቤት እሱ የሚማርበት ትምህርት ቤት ሄጄ ነበር ማለት ነው። እንግዲህ እዛ ቪዲዮ ላይ እንዳያችሁት ያው ልጁ ስለሚሰራው ነገር ምንም አይነት እውቀት የለውም። ከ18 ዓመት በታች ነው። በራሱ ብዙ ነገር መወሰን አይችልም። የሚማረው ቢትወደድ የሚባል ትምህርት ቤት ነው። አውቶቡስ ተራ አካባቢ ያላችሁ ታውቁታላችሁ። Exactly አውቶቡስ ተራ መናኸሪያው ጀርባ ያለ የመጀመሪያ ደረጃ ትምህርት ቤት ነው። እንግዲህ እስኪ ይህንን ጉዳይ ይሄ ልጅ ስህተት ሰርቷል። ባለማወቅ ነው ስህተት የሰራው። ባለማወቅ ስህተት ሰርቶም ደግሞ የደረሰበትን ማህበራዊ ጫናም ስላወቀ ጥፋትም መስሎ ስለታየው እንደገና ደግሞ እንደዚሁ በሌላ ሚዲያ ላይ ቀርቦ ይቅርታ ጠይቋል። አውቄ አይደለም ለመስራት ካለኝ ፍላጎት የተነሳ ነው በሚል ማለት ነው። ይቅርታ በጠየቀበት ቪዲዮ ላይ ታዲያ የሚማርበትን ትምህርት ቤት አስተማሪዎቹ ለሱ የሚያደርጉትን ነገር በጣም ውለታ እንዳለበት፣ እነሱ በሱ ጉዳይ እንዳፈሩና እነሱን በጣም ይቅርታ ማድረግ መጠየቅ እንደሚፈልግ አድርጎ ነው የገለጸው። ግን በዚህ ምክንያት ስማችንንም አንስተሃል፣ ስማችንንም ደግሞ አጠልሽተሃል በሚል የስምንተኛ ክፍል ተፈታኝ ሚኒስትሪ የሚፈተን ልጅ ከትምህርት ቤት አባረውታል። ይህንን ጉዳይ በተመለከተ ልጠይቅ ሄጄ ነበር ማለት ነው ትምህርት ቤት። አሁን እነሱ ያሉኝን ነው ልነግራችሁ የፈለግኩትና እንደው እናንተስ ደግሞ ምን ትላላችሁ? ተገቢ ነው ወይ? የእናንተንም ሀሳብ መስማት ስለፈለግኩኝ ነው። እንግዲህ ትምህርት ቤት ያው ጋዜጠኛ መሆኔን ተናግሬ ርዕሰ መምህሩን አገኘው። እግዚአብሔር ይስጠው። በስርዓቱ ነው ቢሮ ተቀብሎ ያናገረኝ። ያው በእድሜ ተቀራራቢ ስለሆነ ነው አንተ ምለው የሆነውን ነገር ምንድን ነው የሆነው ነገር የተከሰተው ነገር ምንድን ነው? ተገቢ ነው ወይ ልጁን ከትምህርት ቤት ማባረር ብዬ ጠየኩኝ። ከመሄዴ በፊት ግን ትምህርት ቤት ከመግባቴ በፊት ግን እሱ እንዳለው እውነትም ትምህርት ቤቱ በር ላይ አንድ ማስታወቂያ ተለጥፏል፣ የእገዳ ማለት ነው። እሱን ላንብብላችሁ። መጀመሪያ ትምህርት ቤቱ ያው በአዲስ ከተማ ክፍለ ከተማ ወረዳ 9 ትምህርት ጽሕፈት ቤት ቢትወደድ የመጀመሪያ ደረጃ ትምህርት ቤት ይላል። ለተማሪ ናትናኤል መስፍን የኋላ አዲስ አበባ ይላል ጉዳዩ። የዲሲፕሊን ኮሚቴ ውሳኔን ማሳወቅ ይመለከታል ይላል ደብዳቤው። ያው እዚህ ቪዲዮም ላይ እንደምትመለከቱት ማለት ነው። ከላይ በርዕሱ ለመግለጽ እንደተሞከረው ተማሪ ናትናኤል መስፍን የኋላ የስምንተኛ ክፍል ተማሪ መሆኑ ይታወቃል። የትምህርት ቤቱ መምህራንና ሰራተኞች ከልጅነቱ ጀምሮ እውቀታቸውን፣ ገንዘባቸውንና የሞራል ድጋፍ ጭምር ሁሉ በተደጋጋሚና በተከታታይ ባለበት ሁኔታ ትምህርቱን በአግባቡ እንዲማር እያደረጉ ሲደግፉት ዋጋ ሲከፍሉለት እንደነበር የትምህርት ቤቱ ማህበረሰብ ሕያው ምስክር ነው። ነገር ግን የትምህርት ቤቱን ማህበረሰብ የከፈለለትን ወይም ደግሞ የከፈለልህን ዋጋ ወደ ጎን በመተው በቀን 25/08/2016 ዓ.ም. ቲክቶክ በሚባል ማህበራዊ ሚዲያ በኩል በተቀረጸ ቪዲዮ ፍጹም ከማህበረሰባችን ወግና ስርዓት ውጪ የሆነ፣ ካስተማርነውና ዋጋ ከከፈልንበት ዜጋ በማይጠበቅ መልኩ አሳፋሪ ቪዲዮ በመስራት የትምህርት ቤቱን ማህበረሰብ አሳዝንሃል። በመሆኑም በተደጋጋሚ ያሳወቅነውን የተማሪዎች የዲሲፕሊን መመሪያ ጥሰት በመፈጸምህ በተማሪዎች መመሪያ ደንብ 2015 ዓ.ም. ከትምህርት ቤት እስከ መጨረሻው የሚያሳግድ ከባድ ዲሲፕሊን ወይንም ደግሞ ጥፋት ቁጥር 2.10.7 ላይ ከኢትዮጵያ እሴቶች ያፈነገጡና ሕጋዊ ያልሆኑ ድርጊቶችን በሚል የተከሰስክ ሲሆን ጉዳዩን በዲሲፕሊን ኮሚቴ በቀን 06/09/2016 ዓ.ም. በጥልቅ በማየት በተማሪዎች ዲሲፕሊን መመሪያና ጥፋቱ ለሌሎች ተማሪዎች ያስተምራል በማለት በመመሪያው በቀረበው ክስ መሰረት በ2.10.7 ከኢትዮጵያዊነት እሴቶች ያፈነገጡ ስራዎችን በመስራት እስከ መጨረሻ ከትምህርት ቤቱ የሚያሳግድ ቢሆንም ያለውን የቤተሰብ ችግር ከግምት በማስገባት ከ2018 ዓ.ም. የትምህርት ዘመን ድረስ ከትምህርት ቤቱ እንድትታገድ ውሳኔ ያሳለፍን ሲሆን በዚህ መሰረት ውሳኔውን እንድታውቁት እንገልጻለን። ግልባጭ ለወረዳ 9 ትምህርት ጽሕፈት ቤት፣ ለወረዳ 9 ሴቶችና ሕጻናት ጽሕፈት ቤት፣ ለትምህርት ቤቱ ወተመ፣ ለትምህርት ቤቱ ማህበረሰብ፣ ለወረዳ 9 ሰላምና ጸጥታ ጽሕፈት ቤትና ለአውቶቡስ ተራ አካባቢ ማህበረሰብ አቀፍ ፖሊስ ጽሕፈት ቤት የሚል ደብዳቤ ትምህርት ቤቱ በር ላይ ተለጥፏል። ይህንን በፎቶ አነሳውና ከዛ ገባሁኝ። ርዕሰ መምህሩን አገኘሁት፣ ያለውን ነገር አወራሁት እና ይህ ጉዳይ ምንም አይነት ፍንክች የማንልበት ሁኔታ ነው አሉኝ። በጣም ነው ያዘንኩት። በጣም በብዙ መልኩ ላስረዳ ሞከርኩኝ። አንደኛ ይሄ ልጅ እድሜው 18 ዓመት አልሞላም። ትልቁ ጥፋት ያለው ቪዲዮውን የሰራውን ስራ ከሱ ሌላ የተሻለ ሰው፣ እሱ ላይ ኃላፊነት ያለው ሰው script ኡን አይተውለት ሄዶ ወስዶ ነበር ሊሰራለት የሚገባው። ልጁ ይህንን ባለማወቅ፣ ግራ ቀኙን ባለማወቅ ሊያስከትልበት የሚችለውን ማህበረሰባዊ ፋይዳ ያላቸውን ጉዳዮች ሊያሳጣ እንደሚችለው ባለማወቅ ሄዶ ነው የሰራው እና ይህንን ነገር እንዴት ነው ከግምት የማታስገቡት? አሁን ይህንን ልጅ ሌላ በህይወቱ አንድ ዓመት ወደኋላ እንዲቀር ማድረግ ተገቢ ነው ወይ? በቃ ለጥፋቱ ይቅርታ ጠይቋል። ባለማወቅ ነው የሰራው። አንደኛ እድሜውም ደግሞ ይህንን ነገሮች እንዲያገናዝብ የሚያስችልበት የእድሜ ደረጃ ላይ አይደለም። ሁለተኛ ደግሞ እናንተ እንዳላችሁ በጣም ለረጅም ጊዜ ለፍታችሁበታል። ያለበትን የቤተሰብ ችግር ታውቃላችሁ። ልጁ ቤተሰብ አስተዳዳሪ ነው። እዛ ቪዲዮ ላይ እንዳየነው ደግሞ ከአቅመ ደካማ ቤተሰቦቹ ጋር ነው የሚኖረው እና ይህን ነገር እንዴት ነው ከግምት የማታስገቡት በሚል ሙያዊ ስነ ምግባሬን በጠበቀ መልኩ በጣም ብዙ ጥያቄ ልጠይቅ ሞክሬያለሁ። ነገር ግን የትምህርት ቤቱ ውሳኔ ዘንድሮ ልጁ ትምህርት ቤት ገብቶ አይማርም የሚል ነው። እኔ በሄድኩበት ሰዓት ልጁ ከ15 ቀን በኋላ ሚኒስትሪ ተፈታኝ ነው። ይሄ ልጅ ሳያቅ ስህተት ሰርቷል። ጥፋቱን አምኗል። ለመተወን ለኪነ ጥበብ ካለው ፍቅር የተነሳ ብቻ ቸኩሎ ሄዶ ያንን ቪዲዮ ሰራ። በሱም ደግሞ ይቅርታ ጠይቋል። ታዲያ ይህንን ልጅ በህይወቱ አንድ ዓመት ከትምህርት ወደኋላ እንዲቀር ማድረግ ተገቢ ነው ወይ? ትምህርት ቤት ደግሞ እያረመ እያረቀ ይቅርታ እያደረገ እያስተማረ ካልሆነ በስተቀር ትምህርት ቤትስ ምኑን ትምህርት ቤት ሆነ የሚል ነገር አንስቼ ልሞግት ሞክሬ ነበረ። ግን በዚህ ጉዳይ ላይ የዲሲፕሊን ኮሚቴውም መምህራንም በጣም ተቆጥተዋል። እኔም ራሴ በዚህ ጉዳይ ላይ በጣም ደስተኛ አይደለሁም በሚል ትንሽ ንዴትም የኋላ የኋላ ላይ ንግግራችን ላይ ንዴትም የተቀላቀለበት አይነት በቃ እልህ እንዳለባቸው ነው የተረዳሁት። እልሃቸውና ንዴታቸው ገና በቅጡ 18 ዓመት ያልሞላው የስምንተኛ ክፍል ልጅ ላይ የሚገባ አይደለም። ያላቸው የያዙት አቋም ነፍስ ያወቀ በደንብ ሆነ ብሎ አስቦ አስልቶ ያደረገ ሰው ላይ አይነት እልህ ነገር ነው ያየሁት። እሱ ተገቢ አይደለም እና ይሄ ጉዳይ እንግዲህ እናንተም ተመልካቾችም ፍረዱ፣ ልክ አይደለም። እንግዲህ 18 ዓመት ያልሞላው ልጅ ነው። እንደገና ደግሞ ስምንተኛ ክፍል ሚኒስትሪ ተፈታኝ ነው። የሚኖርበት አካባቢ አውቶቡስ ተራ አካባቢ ነው። ለብዙ ነገሮች ተጋላጭ የሚሆንበት ነው እና ከትምህርት ቤት ማባረር አንድ ዜጋን ማበላሸት አይደለም። ይሄ ልጅ በቃ ይቅርታ ጠይቋል፣ ጥፋት ነው፣ ሁለተኛ ደግመህ እንዳትሰራ ብሎ ማስተማሩና ወደ ትምህርት ገበታው እንዲመለስ ነው የሚሻለው ወይንስ ደግሞ ከናካቴው በቃ አንዴ ሄደሃልና ይባስልህ ይባስብህ ብሎ ወደዛ መግፋቱ ነው ወይ? ይሄ ትንሽ እኔንም የፈተነኝ ጉዳይ ስለሆነ ተመልካቾችም ደግሞ ከዛ በኋላ የትምህርት ቤቱ ጉዳይ እንዴት ነው ማለታችሁም ስለማይቀር ይህንን ለመናገር ነው። ስለዚህ ያለው ጉዳይ ማነው ታዳጊ ናትናኤል መስፍን ጋር የትምህርት ቤቱ አቋም ይሄ ነው ማለት ነው። በእርግጥ እሱን ጉዳይ በተመለከተ ከቴዎድሮስ ተሾመም ጋር ቴዲም ይሄንን ሲሰማ እዛም ላይ ከትምህርት ቤት መባረሩን በተመለከተ እሱም ትንሽ irritate አድርጎት ነበር እና በቃ እኔም ሄጄ እንድጠይቅ ከዛ ደግሞ የሚሉትን ደግሞ ሰምተን ወደ ሌሎች ወደሚመለከታቸው አካላት ሄደን ከትምህርት ዘመኑ በፊት ልጁ አጥንቶ ገብቶ ትምህርቱን እንዲማር የምናደርግበት means እንዳለ ተነጋግረን እንግዲህ ወደሚመለከታቸው አካላት ለማሳወቅ ሞክረናል። እንግዲህ ቴዲም እየሄደበት ነው ያለው ነገር ይህንን ይመስላል። የሚያሳዝነው በመሀል እንዴት ነህ ብዬ አንድ ቀን ያለበትን ሁኔታ ለመጠየቅ ስደውልለት ድምፁ ልክ አልነበረም እና ሲገባኝ እያለቀሰ ነበር። ምንድን ነው አልኩት። አይ በቃ እኮ ትምህርት ቤት ጨከኑብኝ፣ ቤተሰብ ሄደ፣ እህቶች ሄዱ፣ ዘመድ አዝማድ ጎረቤት በሙሉ ሲሄድ በቃ እሱ ዘንድሮ አይገባም አይማርም ብለው አሉ። እኔ ደግሞ መማር እፈልጋለሁ፣ የሕክምና ባለሙያ መሆን እፈልጋለሁ እና ከትምህርት ቤት አባረሩኝ ብሎ አለኝ። በጣም ነበር የሚረብሸው እና ልክ ነው ወይ? በቃ እስቲ እናንተም እንግዲህ በሀሳብ መስጫ ላይ ሀሳባችሁን አስፍሩ። አንድ ልጅ አጠፋ፣ በቃ ስህተት ሰራ፣ ይቅርታ ለወጥቶ ጠይቆ ማለት ነው። ለዛውም ግራ ቀኙን ማገናዘብ የማይችል ልጅ ማለት ነው እና ይህን ልጅ ሙሉ ለሙሉ ከትምህርት ቤት አበላሽቶ በሕይወቱ አንድ ዓመት ወደኋላ እንዲቀር ማድረግ ተገቢ ነው ወይ የሚለውን ነው። ይህንን የምትመለከቱ በተለይ ደግሞ የአዲስ ከተማ ክፍለ ከተማ ትምህርት ቢሮ ኃላፊዎች ካላችሁ ይህንን ጉዳይ ገና ጊዜው ከመድረሱ በፊት ይህንን ልጅ አንድ መፍትሄ እንድትሰጡት ስል ጠይቃለሁኝ። ትምህርት ቤቱም የመጣሁበትን ሚዲያም ጠይቀውኝ ያው ዩቲዩብ ነው ስላቸው ምንም በቃ ያው ይህ እሱ ያዋጣው እናንተ አዋጡት የሚል መልስ ነው መጨረሻ ላይ የሰጡኝ። እና ግዴላችሁም ዩቲዩብን ብንሆን ጉዳዩን ግራና ቀኝ አይተን ነው የምንሰራው። እኔም እሱ ስላለ ብቻ አይደለም እናንተንም እውነት ልጠይቅ ብዬ ነው የመጣሁት አልኩት ርዕሰ መምህሩን። Just በቃ ያዋጣው ዩቲዩብ እሱ እንግዲህ ማህበራዊ ሚዲያም ላይ መምጣቱም ትንሽ ያናደዳቸው ይመስላል። ዞሮ ዞሮ ያለው ነገር ይሄ ነው እና ይህንን የምትመለከቱ በፌዴራል ደረጃም ቢሆን አንድ ልጅ ሳያቅ ባጠፋው ጥፋት ከትምህርት ቤት ተባሯል። የምትመለከቱት ነው። አዲስ ከተማ ክፍለ ከተማም የትምህርት ቢሮ የወረዳ 9ም ትምህርት ቢሮዎች ባካችሁ ይሄን ልጅ ወደ ትምህርት ገበታው እንድትመልሱት ስንል እንጠይቃለን። በተረፈ እናንተም የጊዜ ሚዲያ ቤተሰቦች ስላያችሁኝ ስለተከታተላችሁኝ እጅግ በጣም ከልብ አድርጌ ነው የማመሰግነው። ክበሩልኝ።